ሰላም ሰላም ሰላም፣ የተወደዳችሁ የሀሳብ ሜዳ ቤተሰቦች፣ እንዴት ናችሁ? ሰላም በያላችሁበት። ሰላም ሰላም ሰላም፣ የሀሳብ ሜዳ ቤተሰቦች ድጋሚ ሰላምታችን በያላችሁበት ይድረሳችሁ።
蓝牙已连接。
ሰላም ሰላም ብለናል። በድጋሚ ቤተኞቻችን እንኳን ደህና መጣችሁ። አዲስ ቦኔ ቤተኛችን ቀድሞ ገብቷል። ኢዮቤራ ተክልቴ ሌላኛው ቤተኛችን፣ እንኳን ደህና መጣችሁ። ሁላችሁንም እንዴት ቆያችሁን? ቅዳሜያችሁ እንዴት ነው? ሌላኛዋ ቤተኛችን በላይነሽ ይመር ገብታለች። እንኳን ደህና መጣሽ በላይነሽ፣ ሰላም ብለናል። እንዴት ናችሁ? በያላችሁበት ሰላማችሁን እንመኛለን። አንዲት ክሊፕ ነበረች፣ ትንሽ አስቸግራኝ ነው። ድምጻችንን check እናደርጋለን በዛው። ሰላም ሰላም፣ ድምፄ እንዴት ነው? ሊቃ ከማል ሌላኛው ቤተኛችን እንኳን ደህና መጣሽ ብያለሁ። እንዴት ናችሁ? ተስፋሁን ደንደና እንዴት ነህ? ዛሬ ቤተኞቻችን ቶሎ ቶሎ ገብተዋል። አንድ ክሊፕ እንሰማለን ብዬ ነበር። ትንሽ እኔ ጋ ወይ ኔትወርክ ወይ ሌላ system ችግር ማሳየት አልቻልኩኝም። ዞሮ ዞሮ ፈጠን እያልን መሄድ እንችላለን። አዲስ ቦኔ እሺ፣ አመሰግናለሁ። ይሰማል እያለኝ ነው። እሺ፣ እንደዚህ ማስጠጋትም እችላለሁ ነገሩ። እንዴት ናችሁ? ጋቸሚ ቤቶ እንዴት ነህ? ምን አዲስ ነገር አለ? እንግዲህ ብዙ አዲስ ነገር ነው ያለው እንደ ዜና ከሆነ የጠየቀኝ። እንደ ሀሳብ ሜዳ ደግሞ ለቅዳሜ የሚሆን ትዝብታችንን ይዘን መጥተናል። ጆን ዘውዱ እንኳን ደህና መጣህ ብያለሁ። ተስፋሁን ደንደና እንዴት ነህ? ቅድም ምን ነበር ያልከኝ? ተስፋሁን ደንደና የሆነ ነገር ብለኸኝ ነበረ፣ ማየት አልቻልኩም። ዛሬ እንግዲህ ኔትወርክ ስላስቸጋሪ ልተወውና ወደ ጉዳይ ልግባ መሰለኝ። ዛሬ አብይ አህመድ ያዘነበብን ዝናብ ሳይሆን ሌሎች በርካታ ተያያዥ ጉዳዮች አሉ ብለን እናነሳለን። እነሱን ታሪኩ አለማየሁ ሰላም ብያለሁ። አስማረ ሰላም ብያለሁ። አማረ ይቅርታ። ስለዚህ ብዙ ጉዳዮች አሉን ዛሬ። አብይ አህመድ ያዘነበብን ከዝናቡ ባሻገር ጉዶች፣ ሰዎች አሉ። እንግዲህ የሚያባላን ማን ነው? የፎቶ ፖለቲካ፣ ትንታኔ በብሔር የሚሉ ጉዳዮችን አንድ ላይ በእነኚህ ውስጥ ጠቅልለን የምናይ ይሆናል። ከዛ ባለፈ ግን አጫጭር ጉዳዮችን ለማየት ያህል ምናልባት ቀደም ብዬ ያዘጋጀሁት ከትንታኔ ከዚህ ከአማረ ኤ በቀለ ሰላም ብያለሁ። ስለዚህ ከመከላከያው ጋር የሚያያዝ ክሊፕ ነበር፣ እሱን መስማት አልቻልንም። ዞሮ ዞሮ ግን ዛሬ መታሰቢያነቱ ለሀገር መከላከያ ሰራዊት በሚል ወይም ደግሞ ለተጎጂዎቹ ጭምር በሚል የተሰሩ ክሊፖች ተመርቀዋል። ይሄ ከመከላከያ ሰራዊት ጋር የሚደረገውን አስተዋጽኦ አንድ ማሳያ ነው፣ ይበል የሚያሰኝ ነው። ሌላኛው ዛሬ የሀገር መከላከያ ሚኒስቴር አየር ወለድና ኮማንዶዎችን እያስመረቀ ነበረ፣ ቀን እንደተከታተላችሁት። ስለዚህ ተመርቀዋል እነሱ ማለት ነው።
ከመከላከያ ጋር የተያዙ ጉዳዮች እነኚህ ናቸው። ሌላኛው እንደምታውቁት የኮሮና ቫይረስ በጣም ተዘናግተናል። በጣም እየከፋ ነው የመጣው፣ ዋጋም እያስከፈለን ነው አሁን። ስለዚህ ምናልባት ከሰኞ ጀምሮ ተግባራዊ የሚደረጉ ወይም ደግሞ ለመግታት ያግዛል የተባለ አዲስ መመሪያ እንደሚወጣ ነው ዛሬ ዜናዎች ይፋ ያደረጉት። ሌላኛው ዞሮ ዞሮ ዛሬ ከከተማ አስተዳደሩ ጋርም እንደ ሀገርም ፕሬዚዳንቷንም ሌሎችን ዜናዎች ስንጨምር ከሴቶችና ከሕፃናት ጋር የተያዙ ትኩረት የተሰጣቸው ስራዎች እየተሰሩ ነው። ይሄ ይበል የሚያሰኝና ደስ የሚል ነው። የእሳት ቃጠሎ ይሄ ከደኖች ከቤቶች ጋር የተያያዘው ይሄ ምናልባት እንደ ሀገራዊ ጥቃት ወይ ደግሞ ቀጣይ ሀገራዊ ፈተናዎችና ጥቃቶች ስንል እዛ ውስጥ ልናየው የምንችለው ነው። በደጊት እንዲሁ ጥብቅ ደን ውስጥ የእሳት ቃጠሎ መነሳቱንና ለመቆጣጠር ጥረት የተደረገ መሆኑን ዜናዎች ላይ ማየት ችያለሁ። እንደዝም ብዬ ባለፈውም በጽሁፍ አንስቼው ነበረ፣ ግን አሁንም ግልጽ ያልሆነልኝ አንድ ቅዳሜያችንም ስለሆነ እንዲህ ማህበራዊ ጉዳዮች የሚነሱበት አጀንዳችንንም ቀለል አድርገን የምናነሳበት ነው። ግን የኢትዮጵያ ልጆች ቲቪ መዘጋት በጣም ብዙ ሰው እንደሚያሳስበው፣ እኔ እንዲሁም ቲቪ ተመልካች አይደለሁም ብዙ፣ ግን በጣም ባለኝ ጥቂት ተሞክሮ ውስጥ የቲቪ ዋጋ እጅግ በጣም ከፍተኛ መሆኑን ልጆችን በደንብ እየሰራ እንደነበር አምናለሁ። ግን ብዙዎች ከጻፍኩም በኋላ ቅሬታቸውን እያደረሱ ነው። ግን እንደ ሀገር ትንሽ አሳሳቢና የሚያም ጉዳይ ስለሆነ ደጋግሜ ላነሳው የምወደው ጉዳይ ነው። አብይ ያዘነበብን ጉዶች ስንል እንግዲህ ምናልባት ደመናን የማዝነብ ቴክኖሎጂ ይሄ በዝናብ ላይ የተመሰረተውን የሀገሪቱ ግብርና ወደ ላቀ ደረጃ ያሸጋግራል የሚል ዜናም ዛሬ እንዲሁ ስገባ አይቼ ነበር። ወደዚህ ከጉዳዩ ጋር ተያያዥ ስለሆነ ይሄንኑ አያይዘን ምናልባት ያዘነበብን ሰዎች ያዘነበብን ጉዶች ብለን ቀለል ባለ ርዕስ ግን ትንሽ ጠንከር ያሉ ጉዳዮችን እናነሳለን። እንግዲህ አብይ ያዘነበብን ጉዶች ስንል ዝናብ ከማዝነቡ ባሻገር ዝናቡ አብሮ ያጋለጣቸው ያዘነባቸው ጉዶች አሉ። ይሄ ከመጋቢት ፖለቲካቸው ወይም ደግሞ የመጋቢት አርበኛ ጋር ተያይዞ የዘነቡ ቅናቶችና ቅናተኝነቶች ባለማይኮች ወይም ተንታኞች አብረው አብይ ፖለቲካ ወይም ደግሞ አብያዊ ፖለቲካ ያዘነበብን ነው። ምርጫስ ቢሆን ራሱ አሁን በምታዩት መልክ ሌላ አዲስ መልክ ይዞ የመጣበትን ጉዳይ እንዲሁ የምናነሳበት ነው። ዞሮ ዞሮ ግን በሙሉ እነኚህን ጉዳዮች የፎቶ ፖለቲካችንን፣ የብሔር ፖለቲካችንን፣ የሚዲያውን ጉዳይ አንድ ላይ አብይ ካዘነባቸው ጉዶች ጋር አያይዘን እናነሳለን። ግን ሁሌ እንደምለው በተለይ አብያዊ ፖለቲካችንን በደንብ ካስተዋልነው፣ ካጤንነው፣ ከመዘንነው እኔ ብዙ ጊዜ እንደምለው ከቁም ነገር ይልቅ ትንሽ ለቧልት ወይም ደግሞ ለጨዋታ የሚቀርብ በጣም የኮሜዲ ግብአት ሊሆን የሚችል ብዙ ነገሮችን የምንታዘብበት ነው። ከዛ ባለፈ ግን በሌላኛው ጽንፍ ደግሞ ያለውን ስናይ ከሰው ይልቅ ለአውሬ የሚቀርቡ ልማዶችንም ያየንበት ነው። ስለዚህ በዚህ ሂደት ውስጥ ገዳዮቻችን ያለቅሳሉ፣ ይፎክራሉ፣ ገለው ይከሳሉ። እነኚህ ምናልባት አዳኝ ወይም ንጹሕ ዜጋ እንደ መሸሸግ ወይ ደግሞ እንደ ማሸሽ ያሉ አዳዲስ ባህሎችም ከአብያዊ ፖለቲካ ጋር የተፈጠሩበት ነው። ፋጡማ ገለቶ እንኳን ደህና መጣሽ። ቶምሊ ሰላም ብያለሁ። ስለዚህ ከሰሞኑ ከዝናቡ ከደመናው ጋር ተያይዞ ምናልባት እንደምለው ሲቀልዱ ወይ ይሄ አላዋቂነታቸውን አደባባይ ላይ ይዘው ሲወጡ እኔ ምንድን ያልኩት ምናልባት ወያኔ የቀለደባቸው ቀልደኞች ብዬ ነው የምገልጻቸው እና ከዛ ሁሉ ትንታኔ ውስጥ ምናልባት 4ና 5 ደቂቃ እንኳን መረዳት የማይችሉ አብያዊ ፖለቲካ አንድ የፈጠረው ነገር ምንድን ነው? ለምሳሌ ተዋናዩም ቀልደኛውም እየተነሳ ፖለቲካውን እንደፈለገ የሚያቦካበት የፖለቲካ ንቃተ ህሊናው የጨመረበት ስለሆነ ምናልባት የሚያዩትን ነገር ሁሉ በእነሱ ሚዛን መረዳት ምናልባት የሚሰሩ ስራዎችን ለነሱ የድራማ ያህል አቅልሎ እንደማየት ያሉ ጉዳዮች አድርገን ብናየው በቀላል ቋንቋ እንደዛ የሆነበት ነው። ያው እንደምለው የባጃጆች ጩኸት የገነነበት ነው። እንዳልኳችሁ እኛ ስንመረምራቸው ባጃጅ እንላቸዋለን። እነሱ ግን ምናልባት ግዙፍ መኪና ነን ብለው የሚያስቡ ሰዎች ጭምር የተፈጠሩበት ነው። የክፍለ ዘመኑ ምርጥ ጨዋታ ጭምር የምንለው ነው።
በዝናቡ አማካኝነት ዘንበው ያየናቸው ጉዶችና ሰዎች እጅግ በጣም የሚያስቁ ናቸው። እንዳልኳችሁ ሁሉም የጥበብ ሰው ስራውን ትቶ ፖለቲካ ተንታኝ ለመሆን የቸኮለበት፣ ከዛም ይልቅ ደግሞ ጨለማ ነጋዴ ለመሆን የሚረባረብበት ነው። ጥበብ ራሱ እንደምታውቁት ከ imagination ነው የሚነሳው። ብዙ የነግሪክን ሌሎችንም ቦታዎች ሄዳችሁ የግኝቶችን ከፈጠራዎች ጋር ከቴክኖሎጂ ጋር ያሉ ጉዳዮችን ስታዩ ቀድመው imagine በማድረግ ያልተፈጠረ ነገር imagine አድርገው ከዛ በኋላ ምድር ላይ መፈጠር ችሏል። በሀገራችን ጠቅላይ ሚኒስትሩም ከዚህ በፊት ሲያነሱ ሰምታችኋል። የቢሆን ዓለም ደራሲ እንዲሁ imagine ማድረግ ችሏል። በተወሰነ የዴርቶጋዳ ይስማዕከ ወርቁ በራሱ imagination ያለበት ልቦለድ ነው። Imagine አድርጎ ደራሲ ጥጉን ሲጠይቅ፣ ሲመረምር፣ ሲያስብ imagine ያደርጋል። ሌላ ያልተፈጠረ ነገር ሁሉ ቀድሞ ጽፎ ከዛ በኋላ ቴክኖሎጂ ዓለም ይደርስበታል ማለት ነው። እኛ ጋር ግን እንዳያችሁት ሐሜቱ ገኖ የጥበብ ሰዎች ለጥበብም ለሰውም በማይመጥን ጉዳይ አደባባይ ላይ ጭምር ከነድንቁርናቸው የወጡባቸውን ማሳያዎች አብሮ ይሄ ከአብያዊ ፖለቲካ ወይም ደግሞ አብይ ያዘነባቸው ጉዶች ውስጥ ልናያቸው የምንችላቸው ናቸው። ለዛ ነው እንግዲህ ወያኔ ቀለደበት ስንል አንዳንዱ ተደብቆ ወይም ደግሞ ከፖለቲካ ርቆም ፈርቶም የነበረው ሰው፣ ከዛ በፍርሃት ውስጥ የሸበበው ሰው፣ ከዛ በዚያ የትምህርት ፖሊሲ ውስጥ ያለፈ ሰው አሁን እንግዲህ አደባባዩን ሲያገኝ የሚፈነጭበት ወይም ደግሞ ወያኔ አሁን የምትሰራቸውን ሴራዎች በማዳመቅ ረገድ ተካፋይ የሆኑበት ነው። እንግዲህ እችን ጨዋታ እኔ ምን ብዬ ቀልዳለሁ፣ ምናልባት በፈረንጅ አፍ እንዳትተረጎም፣ ምክንያቱም በጣም ብዙ ጉዳችንን የምታሳይ ነች። ይሄ ቀላል የሆነ ቴክኖሎጂ ባለማወቅ አደባባይ ላይ የምንባላበት አልነበረም። ስለዚህ እንደምለው በዘገዩ መሰል ትውልዶች ወይም ደግሞ መሰል አየሩን የሚቆጣጠሩ ሰዎች ብናፍርም ቀድሞ የሄዱ ብዙ ሰዎች ስላሉና ጉዳዩን ስላስረዱ ተስፋ እናደርጋለን ከዝናቡ ጋር ስናያይዘው። ዞሮ ዞሮ ግን በባህላዊ መንገድ የምንሸከሽከውን የምንቀጠቅጠውን አብይ በሳይንሳዊ መንገድ በፍጹም ልንረዳው አንችልም። ከዛ አንጻር መረዳት ያስፈልጋል። ስለዚህ ለማልቀስም አሁን እንዳልኳችሁ ሚዲያ ላይ እየበደሉን የሚያለቅሱ፣ እየገደሉን የሚከሱ ሰዎች የመጡበት ነው አዲሱ አብያዊ ፖለቲካ፣ ወይ ደግሞ አብይ ያዘነባቸው ጉዶች ደግሞ ሌላኛዎቹ እነኚህ ናቸው። ግን ለማልቀስ እንኳን ከኛ የተሻለ ምክንያት ያላቸው አይመስለኝም፣ ወይም ደግሞ የላቸውም። ምን ማለቴ ነው? ሀገር ውስጥ የምንኖር ከጉዳቶቹ ተጠቂ የሆንን ሰዎች ወይም የምንጠቃ ሰዎች ወይ ደግሞ ከለውጡ ጋር በአዎንታዊ መልኩ እየደገፍን ካለን ሰዎች በተሻለ ለማልቀስ ምክንያት ያለው የለም። ቀን ላይ ዩቲዩብ ላይ ምናልባት ተርከነው ነበረ፣ በፌስቡክ ላይ ማጋርቻችሁ ነበረ። ከሰራዊቱ ጋር ተያይዞ የነበሩትን ጉዳዮች ወይም ደግሞ ዘሪሁን አቦቴ ወታደሩ በገለጸው መልኩ እንዴት የነበረውን አሰቃቂ ሁኔታ ዛሬ ደግሞ አስታውሶናል። እንዴት በብሔር እየለዩ ይገሉን እንደነበረ፣ ለመጀመሪያ ጊዜ አስክሬናችንን አሞራ አይደለም ዶሮዎች ጭምር ሲበሉት እንዴት እንዳየና የሰሜን እዙ ጥቃት እንዴት አሰቃቂ እንደሆነ አንስቶ ነበረ። ከዛ ባለፈ ግን በብሔር እየለዩ ለምሳሌ አማራና ኦሮሞን በካራ ሆን ተብሎ በዛ መልኩ የሚገደልበት መንገድ፣ ከዛ በባዶ እግራቸው ማስኬድ፣ በልጆቻቸው ፊት ማሳቀቅ፣ ከዛ በኋላ አንገታቸው መቁረጥ፣ ሴቶቹን መድፈር፣ እነኚህ ጉዳዮችን ስናይ አሁናዊ ወደ ሆነው የኛ የሀገር ውስጥ ፖለቲካ ይወስደናል። ይሄም ራሱ አብይ ያዘነባቸው ሌሎች ተንታኞች፣ ሌሎች ሟርተኞች፣ ሌሎች ጨለማ ነጋዴዎችን በዚህ ውስጥ ልናይ እንችላለን። ይሄ ዘሪሁን አቦቴ ዛሬ ካጋራን ውስጥ ወስደን ስናይ ያው አሁን እንደ ሀገር ዛሬም ዜና እንደሰማችሁት ውጪ ኢትዮጵያዊነት ምን ያህል ሰዎች በገንዘብ ሊተምኑት ቢሞክሩም ወይ ደግሞ አዎንታዊ አስተሳሰብ ያላቸውን ሰዎች በሙሉ ከክፍያ ጋር ሊያያይዙ ቢሞክሩም ሸሪፍ አመሰግናለሁ። ሸሪፍ አባገላን ከሳይንሳዊ ትንታኔ ይልቅ በእነ አባባ ታምራት የሚያምን እሱም እኮ ሌላ ነው። እሱንም እኮ አለማወቅ ነው። ኢትዮጵያ እንደዚህ አይነት ጥበብ እንዳላትም ጭምር አለማወቅ ነው። ይሄ ሌሎች imagine ይሄ በ meditation ጭምር የሚሰሩ ጉዳዮች ወደ ወደ ቴክኖሎጂን ቀይረው የምንለውን የነ ጎጃም ብቻ ሳይሆን ወደ ቦረና አካባቢ ራሱ የቆየ ጥበብ አለ ተብሎ ነው የሚባለው እና ከዛ ጋርም የሚያያዝ ነው። ዞሮ ዞሮ እንመለስበታለን። ግን ኢትዮጵያዊነት ሳይከፈለን የምንዋጋለት የምንቆምለት ጭምር ለመሆኑ ለምሳሌ አሜሪካ ሲያትል የሚኖሩ ሰዎች ደማቅ ሰልፍ ማካሄዳቸውን ታውቃላችሁ፣ ኢትዮጵያውያንና ኤርትራውያን። ግን ከዚህ ባለፈ ይሄ ወዴት ይወስደናል? እየገደሉን የሚከሱን፣ ዘርፈውን የሚጮሁ፣ ዛሬም እንደገና ተጨማሪ ሞታችን ላይ የሚነግዱና የሚንከባለሉ ሰዎችን ውጭ ሆነው አሁንም በተቃራኒው ከጥቅም ጋር በተያያዘ ሰልፍ የሚያደርጉ ሰዎችን ስናነሳ እንግዲህ ይሄ ራሱ አንዱ የፎቶ ፖለቲካ ብለን የምንለው ከተንበረከኩ ሰዎች ከተላኩት ወይ ደግሞ ይሄ ብዝበዛው ላይ ከተሳተፉት ውስጥ ልጆቻቸው አኩርፈዋል። እንግዲህ ህወሓት ጠፍታለች። ከዚህ ጋር አብሮ ተያይዞ የቀሩ በርካታ ጥቅሞች አሉ። ስለዚህ የፎቶ ፖለቲካ ብቻ ሳይሆን እነኚህ ሰዎች ላይ የፎቶ ቴክኒክም እናያለን። እንዳልኳችሁ ይሄ ዘመን ይዞብን የመጣው በተለይ ማህበራዊ ሚዲያ ይዞብን የመጣው የሆነ የፖለቲካ አመለካከት የሆነን አካል ማጠልሸት ሲፈለግ የፎቶ ቴክኒክ ጭምር በማዛባት፣ በማሳነስ፣ በማግዘፍ ውስጥ ያለ ነው። ኢትዮጵያውያን እንዳያችሁት ሳይከፈላቸው በየቀኑ ማንም ሳይጎተጉታቸው የፖለቲካ ጥቅም ሳይሆን ከሀገር ጥቅም ጋር ቀጥታ በማያያዝ በሺዎች የሚቆጠሩ እየወጡ ሰልፍ እያካሄዱ ነው። በተቃራኒው ደግሞ አልሞትንም አለን ለማለት እንዲሁ የጁንታው ልጆችና የጥቅም ተካፋዮች የፎቶ ቴክኒክ በመጠቀም 10ና 20 ሆነው በመውጣት ማልቀስ ቀጥለዋል። እንግዲህ ይሄ እንዳልኳችሁ ደሞዛቸው ጥቅማቸው የቀረባቸው ነው። የእነሱ ደሞዝ ደግሞ በሰው ደም የሚመጣ በሞታችን የሚመጣ ነው። እየከሰሱ የሚያለቅሱን የምንላቸው እነኝን ነው። እንግዲህ እነዚህ ሰዎች እንደምታውቁት አሁን ለአሜሪካ እየከሰሱን ያሉት። ከዚህ በፊት ግን አሜሪካ ህወሓትን የማትረዳው አብይ ተላላኪያቸው ስለሆነ ነው፣ አብይ ተቋማት ስለሸጠላቸው ነው ሲሉ የነበሩ ናቸው። እንግዲህ አሁን እነኚህ ሰዎች ሲንከባለሉ ስናይ ከነሱ በብዙ ሺህ የሚልቁና በብዙ ሚሊየን የሚበልጡትን ሲያሰቃዩ ሲገርፉ የነበሩ፣ ከዛ ባሻገር ግን ቀጠናው ላይ የነበራቸው ያልተገባ ሌብነት፣ ዝርፊያ፣ ግድያ፣ ጭፍጨፋ ጋር ጭምር የተያያዘ ነው። ዞሮ ዞሮ ግን እነኚህ ደፋሮች ሀገር ውስጥ ጭምር ያሉ ደጋፊዎቻቸው የ27 ዓመት አቻ የሌለውን ግፍ 2 ዓመት ካልሞላው ለውጥ ጋር ለማነጻጸር የሚሞክሩ ናቸው። ዞሮ ዞሮ መድኃኒቱ ነው አደባባይ ያወጣቸው፣ መድኃኒቱ ነው የበተናቸው። ምክንያቱም የመደመር የኢትዮጵያዊነት የህብረት መድኃኒት እነኚህ ሰዎች አይመቻቸውም። ስለዚህ አብይ ሌሎ አጋልጦ ሜዳ ላይ ያሰጣቸው ወይ ያዘነባቸው ጉዶች አርገን ልናያቸው እንችላለን እነዚህንም። ስለዚህ ለጠበኛው አውሬ ስሉ አሁንም የእኛን ሰላም የእኛን ሞት አደባባይ ላይ ወይም መስዋዕት ማድረግ የሚፈልጉ አካላት ናቸው። የላኳቸው እንግዲህ እነዚህን ተንበርክከዋል፣ ሞተዋል፣ ጠፍቷል። የተላኩት ግን ረስተው አሁንም ይንከባለላሉ። ምላስ ያለው በምላሱ ያወራል። ስለዚህ እውነት ነው። ስለ ሲሳይ ከሲሳይና ምናልባት ተስፋ ሚካኤል ያልከውን አርያ ተስፋ ማርያም ነው፣ አርአያ ነው። እውነቱ ነው። ሲሳይ አጌና በደንብ ጠንቅቆ ያውቃቸዋል። ጋቸሚ እንደሚጠቁመው እኔም እንደምለው የኢትዮጵያን ፖለቲካ በተለይ የባለፈውን 27 ዓመት ፖለቲካ በደንብ ለመረዳትና የኢትዮጵያን ሁነኛ ጠላት ለመለየት ህወሓትን ጠንቅቆ ማወቅ ነው። እሷን ጠንቅቆ ለማወቅ ከሚረዱት አንዱ እንዳለው እንደነ ሲሳይ አጌና እንደነ አርአያ ተስፋ ማርያም ያሉ በደንብ የሚያውቋቸው ተደጋጋሚ አጀንዳዎች የሚያነሱ ናቸው። እሱን መከታተል ያስፈልጋል። ዞሮ ዞሮ ግን አሁን በፈረንጅ ሀገር ለኢትዮጵያዊነት የሚቆሙና አሁንም በኢትዮጵያዊነት የሚነግዱትን አካላት እናነሳለን። ወደ ፈረንጅ ሀገር እንግዲህ የሰደዷቸው ወይም ደግሞ በእኛ ደም በእኛ ገንዘብ እዛ አድርገው የሚያኖሯቸው የሚቀልቧቸው ሰዎች አሁንም ቢጮሁ እኛ ግን በእነሱ ወይ ደግሞ እነሱ የእኛን ወጣቶች የኢትዮጵያን ወጣቶች በማሰደድ በእነሱ ደም በእነሱ ላብ ላይ ቆሞ መሄዳቸውን አንረሳም። በርካታ ሚሊዮኖችን ረግጠው ገለው በእነሱ ነግደው መሻገራቸውን ጠንቅቆ መረዳት ያስፈልጋል። ዞሮ ዞሮ ግን እንዳልኳችሁ በጣም የሀገራችን ፖለቲካ ከእውነት ይልቅ ለቅጥፈትና ይሄ ጩኸቱ ገኖ ለእሱ የቆምንበት ነው።
የፎቶ ፖለቲካችንን የብሔር ፖለቲካ ትንታኔ ራሱ አሁን ወይም ደግሞ ሚዲያና ጋዜጠኝነት ራሱ ብሔር እየተሰጠው መጥቷል። እንግዲህ በአብያዊ የፖለቲካ ጉዟችን ውስጥ ስለ ቅድም ሳነሳላችሁ የዘሪሁን አቦቴን ጽሑፍ አንስቼ ስለ ሰራዊታችን ያነሳሁት በምክንያት ነው። ማን ነው የሚያባላን፣ ማን ነው የሚያጋድለን የሚለውን ስንጠይቅ ከዛ ውስጥ በደንብ መልሱን ዛሬ እንኳን ካጋራን ያች አጭር ጽሑፍ ውስጥ በርካታ ምላሽ ማግኘት እንችላለን። ለምሳሌ በፎቶ የሚቦጭቁ አሉ፣ ወይም ደግሞ የሚያቧጭቁን አሉ። እንደ ሀገር በፎቶ የሚኖሩ አሉ። ቅድም እንዳልኳችሁ የፎቶ ፖለቲካ፣ የፎቶ ንግድ የያዙ አሉ። ዛሬ ቅድም አንድ ሰው ልኮልኝ ስስቅ ነበር። አበበ ቶላ የፎቶ ክፋቱ ብሔር ለይቶ አለማሳየቱ ይላል። እና ግን እኔ ከዚህም ባሻገር እኛ መገለጫችን ሆኗል። ፎቶ ራሱ ንግድ ሆኗል። እንኳን ፎቶ ትንታኔ ራሱ ብሔር ተሰጥቶታል። ከዚህ የመከላከያ ግድያ እንኳን የምንመዛቸው በርካታ ጉዳዮች አሉ። አገዳደላቸው እንዳያችሁት ወይ እማኝነቱን ዘሪሁን እዛው ቦታ ላይ ተገኝቶ እንደዘገበው ብሔር ለይተው አማራውና ኦሮሞውን በካራ በአሰቃቂ ሁኔታ ነበር ሲገሉት የነበረው። ከዛ ባሻገር ያደርሱበት የነበረው በደል እጅግ በጣም ከሰው ልጅ የማይጠበቅና አሳዛኝ ዘግናኝ ሬሳ እንኳን እየለዩ በብሔር የበደሉበት ነው። እንግዲህ ዛሬ ያለውን የፎቶ ፖለቲካችን ጭምር ስናየው ችግራቸው እነዚህ ሰዎች ወያኔ ችግሯ ከሁለቱም ብሔር ነው፣ ከኦሮሞውም ከአማራውም። እነዚህ ብሔሮች ላይ ደግሞ እንዳይሰራ ሁላችንም የብሔር አባል ባንሆንም ጥብቅና መቆም አለብን ስል ነበረ። ግን ሁለቱ ብሔሮች ጥላቻ አላት። ከዛ ውጭ ግን ሁለቱ ብሔሮች ሲገድሉ እነሱ ማለት ነው ራሳቸው በአንድ አይነት መልኩ፣ በአንድ አይነት ጥላቻ፣ በአንድ አይነት መንገድ ነው ሁለቱን ብሔሮች የሚገሉት። ግን እንደ ሀገር ወይ ደግሞ ኢትዮጵያን ለማፍረስ የሚጠቅማቸውን ቴክኒክ ሲያመጡስ በዛ መንገድ ወይ ደግሞ ሁለቱን እርስ በርስ ለማጋደል የሚሰሩት ሴራ ውስጥስ ያለው ሁኔታ አሰላለፋቸውና ከምናየው አገዳደል ውስጥ ህወሓትን የቱ ጋ ነው የምናያት፣ እንዴት ነው የምናነባት የሚለውን መመርመር አለብን። ለኦሮሞ የወገኑ ይመስላሉ እንዳያችሁት። ከዛ በኋላ በኦሮሞ ስም የሚነግዱ የተወሰኑ ሰዎችን ይጠቀሙና ራሳቸው በሚተገብሩት የጥቃት መንገድ ነው አማራ ብለው የፈረጁት ላይ ይህን ጥቃት የሚፈጽሙት። ስለዚህ ያንን የግድያ ድራማ ነው የሚሰራው ማለት ነው። እንዳለ ሀገሪቱ ውስጥ ያለው ሴራ የማን ነው? የወያኔ ሴራ ነው ማለት ነው። እየተባዛ የምናየው አደባባይ ላይ ሌሎች ጉዳዮችን እንኳን ትተን ነው የምላችሁ። በየቀኑ ካሉ መረጃዎች ከምናያቸው ሴራዎች ተነስተን ስናይ እያንዳንዱ ጉዳይ ህወሓት የምጠነስሰውና ቁጭ ራሷን የሚመስሉ ናቸው። እንዳልኳችሁ ከዚህ በፊት ለአደባባይ ላይ ሲመጡ ወይ ደግሞ ድጋፍ ሲፈልጉ ለአንደኛው ብሔር የወገኑ ይመስላሉ። እውነታው ሲገለጥ ግን ሁለቱን ብሔር ማጋጨት፣ ሁለቱንም ብሔር በጥላቻ ማጥፋት መገለጫቸው ነው። ይህን በቀላሉ ለመለየት ለማናችንም ግልጽ ነው። ዘመቻው ላይ ውጊያው ላይ የተያዙ ሰዎች ጭምር እንዳሉ ታሳቢ በማድረግ ስለዚህ የሁለቱ ብሔር አባላት በተለይ በስማችሁ የሚነግዱ ሰዎች ላይ መንቃት ያስፈልጋል። የጋራ ጠላታችሁን ማወቅ አለባችሁ። እኩል ነው የሚጠሏችሁ፣ የሚገድላችሁም እኩል ነው። ከዛ ባለፈ የራሳቸውን እጅ ሲጠቀሙ ነው ሀገሪቱ ውስጥ የምናያቸው አገዳደሎች፣ ሚስኪን ወገኖቻችን ላይ የሚፈጸመው አገዳደል ያውና አንድ አይነት የወያኔ ማለት ነው። እሷ የፈጠረቻቸው ሰዎች ለመሆናቸው ሌላኛው ማሳያ ነው። ሌላኛው ሰራዊቱ ላይ የፈጸመቻቸውን መድፈሮች፣ ማዋረዶች፣ ልብስ ማስወለቅ፣ ማረድ የሚባሉት ጉዳዮች በሙሉ እንደ ሀገር የምናያቸው አንድ አይነት ግድያዎች ናቸው። ባለፈው እንደሰማችሁት የገዛ ጓዶቻቸውን ጭምር የገደሉበት መንገድ እነዚህ ሰዎች እንኳን ሰው አውሬ ያስንቃሉ ማለት አቻ የሚገኝላቸው አውሬዎች እንኳን አይደሉም። ወደ 16 ሰዎች አንገታቸው ተቆርጦ ተወሰደ ሲባል እንዴት ነው እንደ ዜና እንደ ቀላል ያለፍነው ብዬ ጠይቃለሁ። እጅግ በጣም አሰቃቂ በሆነ መንገድ ባልተለመደ ምናልባት ሰሜን እዝ ላይ ያደረሱት ጥቃት በራሱ ዓለማችን ላይ አስደንጋጭና ያልተለመደ የምንለው ነው። ከዛ ባሻገር የገዛ ወገኖቻቸው ላይ ጭምር የፈጸሙት ግድያ እነዚህ ሰዎች ምን ያህል አውሬ ጨካኝ እንደሆኑና ሀገሪቱ ውስጥ የሚፈጸሙ ክፋቶች በሙሉ ቀጥታ እነሱን የሚመስሉ ለመሆናቸው ያሳየናል። ይሄ ሌላኛው እንግዲህ የፎቶ የብሔር ፖለቲካ አካል ነው። ይሄን ለምን አነሳሁት? አሁን በፎቶ ሰሞኑ ጉዳዮችን ስለሚያጋግሉ ስለሚያባሉ በቀጥታ እንዲህ ካሉ ጉዳዮች ጋር የሚያያዝ ነው። ዞሮ ዞሮ ግን ከነዚህ ከገዳዮቻችን ይልቅ እኔ የሚገርመኝ መባላታችን ነው። የወያኔን ባህሪ ሩቅ ሄዶ መመርመር አያስፈልግም። ግን በየቀኑ በምናያቸው ጉዳዮች የጁንታዊ ድጋፍ ሲወጣ አዎ ጋቸም ያነሳልኝ ልክ ነው። በፈረንጅ ሀገር ኢትዮጵያውያንና የጁንታው ደጋፊዎች ሲወጡ ያለው ልዩነት ነው ያለው እውነት ነው። ማለት ኢትዮጵያዊነት አንድ ያልገባን ሚስጥር ነው ስንል ያለማንም ቀስቃሽነት፣ በተቃራኒ እነኛ እንዳልኩት ይሄ የሚነዷቸው መኪኖች ምናምን ምናምን ጉዳይ ብቻ እኮ አይደለም፣ ብሮች ጭምር አሏቸው። ምዕራባውያን ጭምር ይሄንን ብር ማስመለጥ የሚፈልጉት እነሱ ጋር ያለው የጋራ ጥቅም እንዳልኳቸው የቀጠናውን ጥቅም ማስጠበቅም ጭምር እያያዛል። ግን እነዚህ የብዙ ሚሊዮኖችን ደም እየጠጡ፣ ብዙዎችን እየገደሉ፣ ብዙዎችን በበረሃ እያስወጡና የበረሃ ሲሳይ እያደረጉ፣ እንደ ሀገር ደግሞ በህጋዊ መንገድ የሚካሄደው ዝርፊያ በሙሉ እንደ ደሞዝ በጣም ለብዙ ሰዎች ትግርኛ ተናጋሪ ለሆኑም ላልሆኑም ጭምር የሚከፋፈል ነበረ። ጩኸቱ ዝም ብሎ አይደለም የመጣው። ትልቅ እንግዲህ ውጭ ሀገር አውሮፓና አሜሪካ ቁጭ ብሎ በኢትዮጵያ ገንዘብ መኖር ምን ያህል የብዝበዛውን ልክ ወይም ደግሞ ጣሪያውን እንደሚያሳይ መገመት ትችላላችሁ። ዞሮ ዞሮ አሁንም ስናነሳ እነዚህ ሰዎች ይሄን ገቢ ለማስላት ነው። ከገዳዮቻችን ይልቅ አሁንም የሚገርመኝ እነሱን አምነን መባላታችን ነው። የሚሽከረከሩ ፎቶዎችን እናያለን ሰሞኑ ማህበራዊ ሚዲያ ላይ። ይሄ ድርጊቱን ወይም ቅድም ያነሷቸው ማሳያዎችን ስናይ የድርጊቱ ባለቤትነት ማን እንደሆነ በግልጽ ይናገራል። የወያኔን ሴራና ወያኔ የጋራ ጠላት መሆኗን በደንብ ነው ጮክ ብሎ የሚናገረው። ስለዚህ እሱ ላይ መንቃት ነው መፍትሄው። ለሞታችን ወይም ደግሞ ላለመሞታችን እንዳንሞት ምንድን ነው ማድረግ ያለብን ለሚለው ማረሚያው ሰላም ብያለሁ። እነሱ ላይ እዚች ላይ መንቃት ነው ትልቁ መፍትሄ። አንድ አይነት ነው የሚሰራው ስራ በሙሉ እና እነሱ ላይ መንቃት ነው፣ የቴክኒኩ ላይ መንቃት ነው። ወያኔን የሚያወድማት ትልቁ ሚሳኤል የእኛ መንቃት ነው። እንደዚህ አሁን እንዳልኳችሁ ያሉ ጉዳዮችን መመርመርና እሱን መሻገር ነው። እሱ ነው እንግዲህ ሞቶቻችንን ገዳዮቻችንን በሙሉ ሊያወድምልን የሚችለው ተወዳዳሪ የሌለው ሚሳኤል። ጆን ዘውዱ ልክ ነው። ጆን እንዳለው ፎቶዎች የሚለጥፉት ያው እነሱ ናቸው፣ እነሱ ናቸው። ምንም እኮ ጥያቄ የለውም። እንደተባለው ሀገሪቱ ውስጥ ያልነበረ የግድያ የማፈናቀል ስትራቴጂ ከዛ በሆነ ብሔር ስም አብሮ እንዴት መጣ? ከለውጡ በኋላ ገዳይ ተብሎ የሚፈረጀው ለለውጥ ኃይሉ ይቀርባል ወይስ ለዛ የኦሮሞ ጭምር ጠላትና ገዳይ ገራፊ ለሆነው? አማራውን እኮ በሰነድ ደረጃ ቢፈርጀውም እኮ የኦሮሞውን ያህል እኮ በእነሱ እስር ቤቱ እነስዬ ጭምር ዛሬ እዛ መልሶ የተለጠፉ ሰዎች በመጽሐፋቸው እስር ቤት ውስጥ ኦሮምኛ ሌላኛው ሁለተኛ ወይም የእስር ቤት ቋንቋ ሆኗል እስኪሉ ድረስ በእነሱ እኮ ኦሮሞ በእነሱ ልክ አልተሰቃየም፣ ወይም ደግሞ ኦሮሞን በእነሱ ልክ ያሰቃየው የለም። ግን በዛ ስም የሚነግዱ ሰዎችን መጠቀማቸው ብቻ ሳይሆን የግድያ ቴክኒኩም አንድ አይነት ነው። ከዛ እንዳልኳችሁ ከዘመቻው በኋላ እዛ አካባቢ የእነዚህ ሰዎች መገኘታቸው፣ ከዛ በኋላ ሁለቱም ብሔር ለማጋጨት በሚሰራው ሴራ ላይ እንደ ቤንዚን ማርከፍከፋቸው ወይ ደግሞ እነሱ ቤንዚን ሆነው ማቀጣጠላቸው ይሄን የሚያሳይ ነውና በተለይ የሁለቱ ብሔር አባላት የሆናችሁ ሰዎች ያማል። በእርግጥ ለማንም ማናችንም እንታመማለን፣ ግን እዚህ ላይ መንቃትና መቆም ነው። ከዚህ ውጪ የፎቶ ፖለቲካ እንደምታውቁት ፎቶ የሚጠሉ ጉዶችም አሉ። ደግሞ ሌሎች ጉዶች በፎቶ ነው እነሱ የሚነግዱት፣ ወይ ከፎቶ ውጭ ሌላ ምንም ማሳያ የላቸውም። እንደ ተንታኝም እንደ ፖለቲከኛም ስትሏቸው ግን እንደ ማስረጃ የሚቀርቡ ፎቶዎችን ይቃወማሉ ወይም ፎቶ ይጠላሉ። በፎቶ ሌላ ሰው እውነት እንዲታይ አይፈልጉም። ይሄንን እግር በእግር ያጠለሹታል። ግን እነሱ አንደኛ የፎቶ ፖለቲካ በፎቶ ነው የሚነግዱት፣ ሴራዎቻቸውን በፎቶ ነው የሚሰሩት። ምናልባት ምንም በተግባር ላይ ያልተጨበጠና ከፎቶ ጋር ብቻ የተያያዘ ጉዳይ የሚነሳላቸው ሰዎች ናቸው። ሙና እውነት ነው።
አዎ፣ ወያኔ ትልቅ ማለት ኢትዮጵያ ፖለቲካ በደንብ የተረዳ ሰው ዋነኛ ጠላታችን የሚባለው፣ በየትኛውም ጉዳይ እየሞትንም ጭምር ልንረባረብበት የሚገባው የመጀመሪያው ነገር ወያኔን ያለ ርኅራሄ በጽናት ቆሞ ማጥፋት ነው። ከእሷ ውጪ ምንም ነገር ስለሌለን ማለት ነው። ዋነኛ ጠላታችንና ጠላቶችን በሙሉ የምጠምቀው እሷ ስለሆነች ማለት ነው። ስለዚህ ከመከላከያ ጋር ተያይዞ የተነሳው ጉዳይ በቀጥታ ዝም ብሎ የምናልፈው ሳይሆን ብዙ ነገር የሚነግረንና የፎቶ ፖለቲካዎቻችንን ጭምር የሚያጋልጥ፣ ግን ደግሞ ከመከፋፈላችን ከመገዳደላችን ባለፈ ከሁለቱ ብሔሮች ውጭም ስንወጣ በኢትዮጵያዊነት ስም እነግዳለን፣ ሚዲያ ነው ስራችን፣ ኢትዮጵያን አንድ ማድረግ ነው ስራችን፣ ህብረቱን እንፈልጋለን የሚሉ ሰዎች ጭምር በዚህ የፎቶ ፖለቲካ ሲጠለፉ ወይ ደግሞ ሲነግዱ እናያቸዋለን። በዚሁ በፎቶ ፖለቲካ ጭምር ማለት ነው። ዕፀ ህይወት እንኳን ደህና መጣሽ። ፋጡማ፣ የወያኔ ግፍ እዛ ደረጃ እጅግ በጣም የከፋ ነው። ይቅርታ እየፈጠንኩ እያለፍኩት ስለሆነ ነው። እና ይሄ ፎቶ አሁንም ዘልቆ ወይ ደግሞ ቀጥሎ እንደምታውቁት መመቸት የለም። ለምሳሌ ያለ ማስረጃ እንደ ሀገር ያለውን መንግስት ራሱ በብሔር ከፍሎ ማየት፣ ኢትዮጵያዊ ነኝ እያሉ አንደኛው ብሔር የሆነ ነገር ሲያደርግ ማጨብጨብ ወይ ደግሞ የሆነ ነገር እንዲያደርግ መገፋፋት፣ ሌላኛው የሆነ ነገር ሲሰራ ጭራሽ ለዘገባ እንኳን ያለማንሳት ሳይሆን ተረባርቦ የመቀጥቀጥና የመምታት ጉዳዮችን በዚህ የፎቶ ፖለቲካዎች በደንብ እናስተውላለን። ለምሳሌ በግልጽ ቋንቋ እናውራው ከተባለ የተካሄደው ከዚህ ቀደም ያሉ ዘመቻዎችን በሙሉ ተከትለን ብንሄድ እስከ ዛሬዋ ቀን ድረስ ብናመጣት የተወሰኑ ጉዳዮችን አሁን ስገባ ራሱ እያየው ነበረ። ለምሳሌ የኦሮሞ ብልጽግና ነው ብለው ያሰቡት ሰው የሆነ ነገር ሲያደርግ ለኢትዮጵያ የተደረገ እንዳይመስል መዝለል ወይ ደግሞ ከቻሉ ለምሳሌ እንደ ሽመልስ አብዲሳ ያለው የኦሮሞ ብልጽግና ውስጥ ያለ ነው ብለው ሲያስቡ አለመዘገብ አይደለም፣ ሌላ እንደዚህ ወያኔ ለምጠነስሰው ሴራ እንዲመች አድርጎ የመጨፍጨፍ፣ እነኝህን ሰዎች እንዳናይ የሚል፣ ኢትዮጵያዊ ነን የሚሉ፣ ኢትዮጵያዊነት ጭንብል የለበሱ፣ የሚዲያ ጭንብል የለበሱ ግን እንዳናያቸው የሚል፣ እንደ ሀገር የሚሰሩ ስራዎችን የመካድና የማሳነስ። አዎ፣ ጆን ዘውዱ እውነት ነው። ይሄ በተለይ ከግድያ ጋር ያለው ጉዳይ በጣም የሚያሳስብ ነው። ግድያው አሰቃቂ ከመሆኑ ባሻገር እኛን መንቃት ያለብን አንድ አይነት ነው። ካያችሁ ለምሳሌ በቃ የሆነ ነገር ያደርጉና ያሰቃዩና ይቀሏችኋል። ሲገሏችሁ እንኳን ብሔር እየመረጡ ነው አገዳደል እንኳን የሚመርጡት አንድ አይነት። ይሄ copy paste ነው። በፎቶ ላይ የምናየው by the way ይሄን ጉዳይ ማክረር ማጋጋልም ሌላኛው ሆን ተብሎ የሚሰራበት ነው። ቅድም እንዳልኳችሁ አንዱን ብሔር አመራር እየመረጡ ማጠልሸት፣ አለመዘገብ፣ እውቅና አለመስጠት ሳይበቃ ሆን ብሎ ተከታትሎ እግር በእግር መስደብ እንዳናይህ የሚል ማለት ነው። ስለዚህ ትንታኔም ብሔር እየያዘች የብሔር መልክ እየያዘች መጥታለች ማለት ነው በዚህ በአብያዊው የፖለቲካ ጉዞ ላይ። ዞሮ ዞሮ ግን ይሄም በቀጥታ ጉዳያችን ከሁለቱ ብሔሮች ጋር የተያያዘ ለመሆኑ አንዱ ማሳያ ነው። ተንታኞች እንግዲህ ብሔር እያዙ መጥተዋል ብያቸዋለሁ። እንደ ማሳያ በግልጽ ማንሳት ካለብን እናነሳለን። ይሄ የክልል አመራሮችን ከማጠልሸት እስከ ጠቅላይ ሚኒስትሩ ድረስ የሚሄድ ነው። በነገራችን ላይ አሁን በቀልድም ወይ ደግሞ ቀልድም ብሔር እየተሰጣት ይመስላል። አንዳንድ ሰዎች ካያችሁ በጣም የሚገርም ቀልድ የሆነ ሰው ቢያጋራ እና ቢለጥፍ ከመሳቃቸው ይልቅ፣ ከቀልዱ ይዘት ይልቅ ቀልዱን ስለለጠፈው ሰው የሚያስቡ ሰዎች ገጥሞኝ ያውቃሉ። አስባችሁታል? በጣም የሚያስቅ ጽሁፍ ወይም የሚያስቅ ነገር ገጥሟችሁ ከዛ የጸሐፊውን ብሔር እያሰባችሁ አለመሳቅ። ስለዚህ ብሔር ሳቅም ልንከፋፈል ነው ማለት ነው። ከትንታኔም አልፈን በዚህ ደረጃ ነው ትናንሽ ሆነን የተመቸናቸው። ሰይድ አብዱረህማን እንኳን ደህና መጣ። በኋላ አነሳዋለሁ። በላይነሽ ይመር የኦሮሞ phobia ያለችው አለ። ዘንድሮ ካልነቃን ያለው ደግሞ ሰይድ አብዱረህማን እሱ ነው። እኔ የእኛ ዘመን አድዋ ማለት መንቃት ነው። ወደ መጨረሻ ላይ እነኝህን ጉዳዮች ሳጠቃልል ልመለስበታለሁ። ፋጡማ ገለቶ እውነት ነው። ስለዚህ እየፈጠንኩ ልሂድና ቀልድ ላይ እንኳን መከፋፈል ጀምረናል። ዞሮ ዞሮ አሁን በላይነሽ እንዳነሳችው ለምሳሌ የኦሮሞና ሙስሊም phobia ወይ ደግሞ ኦሮሞነትና ሙስሊምነት የሚያስበረግጋቸው የመሬቷን ኢትዮጵያ ተውና እዚህ ማህበራዊ ሚዲያ ላይ በተለይ ሆን ተብሎ አሁን ወያኔ የያዘችውን ስትራቴጂ ለማገዝ እንዲረዳ ብሔር እየለዩ፣ ለምሳሌ እንምረጥ ከተባለና ግልጽ እናድርገው ከተባለ ለምሳሌ ኦሮሞነትና ሙስሊምነት የሚያስደነግጣቸው ሰዎች የሉም አይደለም፣ በእርግጠኝነት አሉ፣ እያየን ነው። እሱንም ማጋጋል ይፈለጋል። ነገር ግን እነዚህ ሰዎች ይሄን ለምሳሌ ሙስሊምን ለይቶ ማጥቃት፣ ኦሮሞን ለይቶ ማጥቃት አንዱ የስትራቴጂው አካል ወይ ደግሞ አብያዊ ፖለቲካ የፈጠረው ድንቁርና ወይ ደግሞ የተወሰኑ ሰዎች ለዘመናት የተጋቱት ጥላቻ እንጂ ብሔር አይወክልም ወይ ደግሞ ሃይማኖት አይወክልም። የሆኑ ሰዎች እስልምና ይጠላሉ ይፈራሉ ስንል ክርስቲያን ናቸው ማለት ወይ ደግሞ ክርስቲያን የሚወክሉ አይደሉም። ወይ ደግሞ ኦሮሞ ላይ ፍራቻ ጥላቻ አለባቸው ዘመቻ ያካሂዳሉ ስንልም እነዚህ ሰዎች ብሔርም ሃይማኖትም የላቸውም። እንኳን ብሔርና ሃይማኖት ሰውም አይደሉም፣ ከሰውነትም የወረዱ ናቸው። ምክንያቱም እንደ ሀገር ምንም የማያውቅ ሚስኪን ገበሬ ሲታረድ መተባበር እሱን ድራማ ማገዝና መደገፍ ማለት ነው። ግን በግልጽ መነጋገር አለብን። እንዳልኳቸው አደገኛ ፍረጃዎች አሉ። ኦሮሞን ሙስሊም ከመፈረጅ ባለፈ ለምሳሌ ኦሮሞን ጥቅልል አድርጎ ከአብይ ጋር የማጋጨት ወይም የአብይ ወዳጅ አይደሉም፣ አብይን አይወዱትም የማለት አስደንጋጭ ድምዳሜዎች፣ እንዲህ አይነት ፍረጃዎች አሉ። ይሄ እንግዲህ አብይ ያዘነበብን ያልኳችሁ ናቸው። እንግዲህ ከአብይ በኋላ ነው ብዙ ሰው ወደ አደባባይ የመጣው። እንደምታውቁት ፖለቲካን በሩቁ የሚባል አንድ ብሂል አለ። ከዛ ባሻገር ግን የወያኔ ክፋት አደገኛ ስለነበረ እንዳልኳችሁ እኮ ነው። እኛ የምንጽፍ ሰዎች እንኳን ቤተሰቦቻችን በርቀት እያዩን ይሸሹ ነበረ። አሁን እዚህ ሜዳ ላይ የሚፈነጨው በሙሉ ጋዜጣውን ወይም መጽሔቱን ይዞ መታየት የማይፈልግ ነው። ስለዚህ ማን ያመጣቸው? አብይ ጋር አብረው የዘነቡ የመጋቢት አርበኞች የምንላቸው ናቸው። ዞሮ ዞሮ እንደዚህ አይነት አደገኛ ፍረጃዎች አሉ። ግን ተስፋ የሚሰጠን በብሔር መፈረጅ አንችልም። አንድ ለምሳሌ ዛሬ ሰውኛ የሆኑ ጉዳዮችን እናንሳ ብዬ ነው። Text ላይ ተልኮልኝ ዛሬ ነው ያየሁት። ግን አንድ ሽመልስ የተባለ ሰው ወደ አርሲ ከወደ አሰላ የላከልኝና ይህ ሰው ሲልክልኝ ከኔ ጋር ያለውን ግንኙነት ከገለጸ ባሻገር የአብይ አህመድን መጽሐፍ ሁለተኛውን መጽሐፍ ለመግዛት ከአሰላ አዲስ አበባ ድረስ የመጣ፣ አዲስ አበባ ድረስ መጥቶ ምን ያህል ዋጋ ለመጽሐፉ እንዳወጣና ለአብይ አህመድ ያለውን ክብር ሲገልጽ፣ እንዳልኳችሁ የኦሮሞ ተወላጅ ነው። እንደ አንድ ማሳያ ዝም ብለን እንድናነሳው ብዬ ነው። ማለት ተስፋ የሚሰጠንም እንደ ሀገር ይሄ ነው። ብሔርን ማጠልሸት አይቻልም። ብሔርን ከሆነ ክፋት ጋር ብቻ ወይ ደግሞ even ከመልካም ነገር ጋር ብቻ እንኳን አጣብቆ ማንሳት እንደማይቻል ማሳያ የሚሆኑ ጉዳዮች በርካታ ናቸው። ዞሮ ዞሮ ግን እኔ በግሌ እንደ ብሔረሰብ ፍጹም የሆነውን የብሔረሰብ አባል እንጂ ብሔረሰቦች ሲሰሩ ጥሩ ትውፊት አላቸው። አብዛኞቹ ጥሩ ባህል፣ ጥሩ ማንነት አላቸው። ግን የብሔረሰብ አባል ፍጹም የሆነውን ስለማላውቅ እንደ ብሔረሰብ የምንፈርጀው ብሔረሰብ በጭራሽ የለም። ሃይማኖትም ጭምር እንደዛው ማለት ነው። ስለዚህ ሰዎችን ከብሔራቸው ከሃይማኖታቸው ጋር አብሮ መፈረጅ አደገኛ ነው። ምክንያቱም ያ ሰው ባጠፋ፣ ለምሳሌ እኔ መሐመድ የሆነ ነገር በማደርገው ጠቅላላ ሙስሊም እንደዚህ ያደረገ ወይ ደግሞ ሙስሊም መገለጫው እንደዚህ ነው የሚል ፍረጃ እጅግ በጣም እየተሰማ አይደለም እንዴ? ድምፄ ሰይድ አይሰማም ይለኛል። አይሰማም ድምፄ? ሰይድ ይሰማል ይሉኛል። ስለዚህ ይሄ አደገኛ ጉዳይ ነው። አሁን ባለው ሁኔታ ግልጽ ግልጹን እናውራ ከተባለ ኦሮሞ ላይ በተለይ አሁን በዋናነት ልክ በደል ጥቃት አድራሹን እንዳየነው ወያኔ ላከቻቸው ማንንም የማይወክሉ ናቸው። ዞሮ ዞሮ ግን ጥቃት ሲደርስ ሲገደል ማንም ሰው ማውገዝ አለበት። የትኛውንም ግድያ ነው ማውገዝ ያለብን፣ ማንም ቢፈጽመው። ከዛ ሀዘናችን እየገለጽን በጋራ መቆም ነው። ዞሮ ዞሮ ግን አሁን ሆን ተብለው የሚናበቡ ኦሮሞ ላይ የሚደረጉ ዘመቻዎችን ስታዩ ይሄ ማግለል የሚመስሉ ኦሮሞን የማይወክሉ ምጣኔ እንቅስቃሴዎች ሲካሄዱ አንድ መጠየቅ ያለባችሁ ቅድም ለምሳሌ የአብዲሳን ምሳሌ ቅድም አንስቻለሁ። ምንም ጥያቄ የለውም። ከለውጡ በኋላ ባሉ ሂደቶች በሙሉ ብናይ እየነቃ ነው የመጣው። ኦሮሞ አካባቢ ያለው ትውልድ እየነቃ ነው የመጣው። ኦሮሞ አካባቢ ያለው ጉዳይ ኦሮሚያ ያለው አካባቢ በአንጻራዊነት እየተረጋጋ መምጣቱ አልተመቻቸውም። ስለዚህ በረብሻ ውስጥ ነው ጭንብል የለበሱት በሙሉ የሚነግዱትና ከዛ አንጻር መታየት አለበት። ጥንቃቄ ይፈልጋል። ባለፈውም እንዳልኳቸው ለምሳሌ በጠቅላላ ፈረጅ የኦሮሞ ብልጽግናውን ስናጠለሽ በእነዚህ ሰዎች ሚስኪኑን ከማጥቃት ባሻገር ጥቃት እያደረሱ ያሉት ደግሞ የብልጽግና አመራሮች ላይ ጭምር እንደሆነ መንቃት አለብን። ዞሮ ዞሮ ግን ማን ነው የሚረብሸን፣ ማን ነው የሚያባላን ስንል አብይ ያዘነበብን ብያለሁ። እንግዲህ አብይ ያዘነባቸው ተንታኞች ብዙ ናቸው። አብይ ያዘነበብን እንደ ዝናብ ያወረዳቸው ጨለማ ነጋዴዎች ብዙ ናቸው። አብይ የፈጠራቸው የሚዲያ ተንታኞች ብዙ ናቸው። ሰላም ሰላም፣ እንኳን ደህና መጣሽ። ስለዚህ ማን ነው የሚረብሸን ስንል አንድ የማያውቁ ናቸው። ፖለቲካንም ሀገርንም ጭምር የማያውቁ፣ እንዳልኳችሁ ሲሸሹ እኛን ሲኮንኑ ምናምን የነበሩ ሰዎች፣ ከዛ ከሽቀላው ጋርም በሉት የቀጥታ የዩቲዩብ ክፍያም ባይሆን ይሄ like እያዩ ሚዛን የሚደፉ ወይም ደግሞ አንድ ትንበያን በለው ይህንም ከዝናብ ጋር እናያይዘው የዝናቡን ሁኔታ እያዩ የሚጽፉ ሰዎች ለ like ሲሉ ይሄ ጭምር ፖለቲካንም ሀገርንም ሰውነትንም ካለማወቅ ባሻገር ይሄን ብቻ እያሰቡ የሚጽፉ ናቸው። በሌላ በኩል የማያውቁት ስንል ለውጡንም እንዳልኳችሁ አብይንም ጭምር የማያውቁት ልክ ዛሬ ድንገት እንደ ዝናብ ወርዶ የዘነበ የሚመስላቸው ሰዎችና በእነሱ ልክ እሱንም ሀገርንም የማያውቁ ናቸው። እኛንም የማያውቁን ሀገራቸውንም ሕዝቡንም የማያውቁ። ለምሳሌ እኔ አዲስ አበባ ላይ ቁጭ ብዬ የአማራ ሕዝብ ስል አውቀዋለሁ። የአማራን ሕዝብ የአማራ ክልል ምን ያህል ነው? የት ድረስ ሄጄ ነው የማውቀው? እዚህ አዲስ አበባ ቁጭ ብዬ ስለ ኦሮሚያ ስፈርጅ ኦሮሚያ ማለት ምን ያህል ስፋት ነች? ኦሮሞ ባህሉ ምንድን ነው? የት ድረስ ይሰፋል? መገለጫው ምንድን ነው? ስንት ኦሮሞ ታውቃለህ? የሚሉ እነኝህን ጉዳዮች በሙሉ ታሳቢ ያደረገ ከዚህ ውጪ ራሳቸውንም ዜግነታቸውንም ምናምንም ሞራልንም ሚዲያውንም ተቋሙንም ሙያውንም የካዱ ሰዎች ጭምር ናቸው። በደንብ ስንመረምራቸው ሰው በሌለበት ነው ወይ ደግሞ ሰው የምንከተለው ካየን ለምሳሌ ስም የሌለው ሰው ፌስቡክ ላይ መጥቶ እዚህ መንደር ያለውን ሰው ያባለዋል። የሰው አመል የሌላቸው ሰዎች መጥተው ያባሉናል። እንደ ሰው እኛ ስም ያለን ሰዎች ስም የሌላቸውን የሰው መገለጫ የሌላቸውን ግንዛቤም ጭምር የሌላቸውን ሰዎች ነው የምንከተለው። እኔም ብሆን ደጋግሜ እናገራለሁ፣ የምናወራውን ነገር መመዘን እንጂ እኛን አምኖ ዝም ብሎ መከተል አይደለም። ይሄን መመዘን ያስፈልጋል። ሰው መከተል ማንን ነው የሚያወራው ምንድን ነው? ማን ነው ብቻ ሳይሆን የሚያወራው እውነት ነው? እንዴትስ እውነት ሊሆን ይችላል? ሚዲያው የማይመለከተው ያኮረፈው ነጋዴው ጭምር ነው። እዚህ ማን ነው የሚረብሸን የሚለው ውስጥ በፍጥነት እየሄድን ስናነሳ ትላንት እንዳልኳችሁ ይሄ ባለማ ጭንቅላት ውስጥ ልማትን ማጠልሸት ወይ ደግሞ ኢትዮጵያን ባለማወቅ ውስጥ ፖለቲካን ባለማወቅ ውስጥ ፖለቲካን መፈረጅ፣ ሀገር ማፍረስ፣ ልማትን መጥላት ሲጀመር ይቻላል ወይ? ለምሳሌ ሰላማችንን አስጠብቁልን ልማቱ ይቅርና ሲባል ልማትና ሰላም ያላቸው ግንኙነት ምንድን ነው? ካሜራና mic ተገኘ ተብሎ ዝም ብሎ የሚያወራው ሁሉ አብይ ያዘነባቸው ወይ ደግሞ አብያዊ ፖለቲካው አብሮ ያዘነባቸው ጉዶች ናቸው በዛ ደረጃ የሚረብሹን። ስለዚህ ዞሮ ዞሮ ጆሮ የሌላቸው ከሳሾች እየበዙ እንደሆነ እናያለን። ሰው ሕሊና ካለው አደባባይ ላይ የተነገረው ማስረጃዎች ምናምን ተዋቸው። ከዝናቡ ጋር ተያይዞ ለምሳሌ አብይ አህመድ ባለፈው 4 ሰዓት ካወሩት ንግግር ውስጥ አንድም ምላሽ ያልነበረው ጉዳይ የለም። ግን ከዛች ውስጥ ያችን ቁንጽል የመውሰድ ጆሮ የሌላቸው ዝም ብሎ ለማውራት ብቻ ንግዱ እንዳልኳችሁ ሽቀላውም አለ። ሽቀላ ስላችሁ እኮ ማንነትን ማገናዘብን፣ ሰውነትን፣ ሞራልን፣ ጥበብን ሁሉ ለ like ና ለዚህ መንደር ጫጫታ የሸጡ ሰዎች ጭምር ማለት ነው። ስለዚህ ጆሮ የሌላቸው ከሳሾችም ጭምር ናቸው። እንደ ማሳያ ስናነሳ እንደ ሚዲያ እንግዲህ ይሄ ሌላ ጊዜም በስፋት የምንሄድበት ነው። ዞሮ ዞሮ ግን ጦርነት የታወጀብን በሚዲያው ነው። እንደ ለውጥ ኃይሉ ደጋፊም ብታዩ ሰው ማንሳት ወንጀል እስኪመስል ድረስ ስለ መሪው ማውራት ወንጀል የሆነበት ጥቃት የሚያስከትልበት አሳፋሪ ዘመን ላይም ያለ ነው። ስለ cloud seeding አብዱል ሀፊዝ ነው ያነሳው። እሱ ዝም ብያለሁ ለእንትን ዋሌኩም አሰላም ብያለሁ። ጀሩሳሌም ነው ለእንትን ለማሳያ እንዲሆነኝ ነው ያነሳሁት። ማለት አደባባይ ላይ ይሄን ይዞ መውጣት አሳፋሪ ነው። ከዛም ይልቅ ደግሞ ፊደል ቆጥረዋል የተማሩ የሚመስሉ ሰዎች ያው ወያኔ የፈለፈላቸው ቀልደኞች የምለው ለዛ ነው። ማለት በአግባቡ ያልተማሩ ወይም በጥበብ ስም የሚነግዱ ግን ጥበበኛ ያልሆኑ imagine ማድረግ ሲጠበቅባቸው ወይ ደግሞ ትልቅ ነገር ሲነገራቸው how ብሎ ወደ መመራመር፣ ወደ መጠየቅ፣ ወደ መደሰት መሄድ ሲገባ ድንቁርናህን ይዘህ አደባባይ ላይ የምትወጣበት ማለት ነው። ስለዚህ አብይ ያዘነበው አንዱ ድንቁርናን ነው ማለት ነው። ሰዎች ከነ ድንቁርናቸው አደባባይ ለመውጣት የማያፍሩበት ነው ማለት ነው አብያዊ ፖለቲካ። ስለዚህ አብሮ በርካታ ድንቁርናና ደንቆሮችን ነው የዘነቡት ብለን በእርግጠኝነት በግልጽ መናገር እንችላለን። እንዳልኩት ደጋግሜ የሚያሳፍር ነው። ዞሮ ዞሮ ግን በብርሃናችን የሚነግዱ ናቸው። ሰዓትም ስላለቀ ሌላ ጊዜ እመለስበታለሁ። ቅድም አንስቼዋለሁ። ሰው መፍጠር ላይ ዋጋ መክፈል ካለብን ዋጋ መክፈል አለብን። ግን እሱን እንዳናደርግ ብዙ የሚካሄዱ ዘመቻዎችን በየአደባባዩ የምታያቸው ናቸው። ከምርጫ ጋርም ተያይዞ በምርጫ ልንስማማም ላንስማማም እንችላለን። ግን ማወቅ ያለብን ይህን ምርጫ ማካሄድ ነው። በመጀመሪያ ደረጃ እንደ ሀገር ድላችን የሚሆነው በዚህ ምርጫ ሰበብ ብዙ ጉዳዮች ሊፈጸሙ ይችላሉ። አሁን በእርግጠኝነት አልሰማሁም እንጂ አንዳንድ ሰዎች ላይ ጥቃት ማድረስ፣ ደኖች መቃጠል፣ ከተሞች መረበሽ፣ ብሔሮችን ወደ ማካረር ወደ ማፋጠጥ መሄድ ይሄ አንዱ የሴራው አካል ነው። ግን እኛ እንደ ሰው ያገኘነውን እድል ካርዳችንን በመጠቀም መወሰን ነው። ካልፈለግን መቅጣት ነው። ለምንፈልገው መስጠት ነው። ዞሮ ዞሮ ግን ምርጫው ይካሄዳል። ከዛ በኋላ እንደ ሀገር የሚያባሉን ጉዳዮች በሙሉ በህጋዊ መንገድ ይቀረፋሉ ብሎ አምኖ ምርጫውን ማካሄድ ድል እንደሆነ አስቦ እሱን ማድረግ ከሁላችንም ይጠበቃል። ግን አሁን እንዳልኩት ያነሳሁት ጉዳይ ያለቀ አይደለም፣ በጣም ብዙ ገጽ ነው። ግን መንቃት ያለብን የዘመናችን አድዋ መሆን ያለበት መንቃት ነው። ፌስቡክ ላይ ያለው ጫጫታና መሬት ላይ ያለው ጫጫታ ፍጹም የተለያየ ነው። በተለይ የሁለቱ ብሔር አባላት የሆናችሁ ሰዎች እባካችሁ ንቁ። የሚጫወቱብን ሰዎች በጣም ተራ ትናንሽ ዶኪሌ የሆኑ ሰዎች ናቸው። የሚያስቅ ነው የዚህ ሀገር ፖለቲካ፣ ወይ ደግሞ ፖለቲካ ይዤ የመጣው ብሎ እዚህ አደባባይ ላይ ወጥቶ የምናየው ሰው የምንስቅበት ለሳቅ ግብአት የሆነ፣ የጥበብ ሰዎች ስራቸውን እየሰሩ ቢሆን ለጥበብ ትልቅ ግብአት የሆነ ጉድ ነው እያየን ያለ ነው። ስለዚህ ፌስቡክ ላይ ሲፈረጅ በእርግጥ ያበሳጫል፣ ምን ይላል። ግን ፌስቡክ ላይ የሆነ ስም የሌለው ሰው ወይ ደግሞ ከአንድ ብሔር ወጣ ብላችሁ የምታስቡት ባለጌ አንዳችሁን የአንደኛውን ብሔር እሰይ ሰው ሲሞት ለምሳሌ እሰይ ቢል፣ ከዛ አንደኛው ተነስቶ ገዳይ ቢል፣ ከዛ እነዚህ ነፍጠኛ ጽንፈኛ ምናምን የሚለው ጉዳይ እዚህ አካባቢ ሲመላለስ ብሔርን እንደማይወክል ይህ የጨለማ ነጋዴዎችና ከሰውነትም የወረዱ ሰዎች ተግባር ጭምር እንደሆነ አውቆ ብስጭቱን ማጋጋል ሳይሆን ያንን ማን ያለው ይሄ ማንን ሊወክል ይችላል? ለምንስ አለው? ከዛ ባሻገር ደግሞ እንዳልኳችሁ ጭራሽ ስም የሌላቸውና ማንነታቸውን የማናውቃቸው ሰዎች ጭምር ስለሆነ የሚያባሉን እሱን መጠየቅና መመርመር፣ ፌስቡክ ላይ ባለ እርግጫ አለመበሳጨት። እኔ ብዙ ጊዜ እንደምላችሁ እዚህ ጋር ስማቸውን እንኳን ለማንሳት የማይመጥኑ እዚህ መንደር የራሴን ስራ ለመስራት ብቻ መግባት እንጂ ቀን ሙሉ ጊዜን እዚህ ላይ አላጠፋም። ከዛም ባለፈ ግን የሆነ ነገር ሳይ ትናንሾችን ማግዘፍ ነው የሚሆነው። እንዳልኳችሁ ሁሉም ስራውን ጥሎ እንዳልኳችሁ የጥበብ ሰው ቁጭ ብሎ ማሰብ፣ መመራመር፣ ብርሃን ወደዚህ መንደር ማምጣት ሲገባው ጨለማውን እዚህ መጥቶ ከጨለማ ነጋዴዎች ጋርና አብይ ካዘነባቸው መጤ ተንታኞች ወይም ደግሞ አዲስ ተንታኞች ጨለማ እየነገዱ ከሚኖሩት ጋር ለ like ና ለ share ምናምን መጋፋት ነው የምናየው። ይህ እንደ ሀገር ያሳፍራል፣ ያማል። ግን ዞሮ ዞሮ ማን ነው እያለ ያለው? እኔ ያዝናለሁ። ታላቆች እያጣን ነው። ታላቆቻችንን ተስፋ ስናደርግ እኛ እንኳን እዚህ አደባባይ ላይ ለመለጠፍ የምናፍራቸውን ጉዳዮች ስማቸውን እንኳን ለማንሳት እስክንሸማቀቅ ድረስ ታላላቆች እያጣን ነው። ዞሮ ዞሮ ግን እዚህ አካባቢ ያለውን ብሽሽቅ ወደ መሬት አታወርዱት፣ ለብሔርና ለሃይማኖት አትስጡት። እሱን የሚወክሉ ሰዎች ቢሆኑማ እኮ ሃይማኖታችንም ሰላም በሆነ ብሔሮቻችንም ሰላም በሆኑ ታች እኮ እዚህ ጋር ያሉት ነጋዴ ስለሆኑ ነው ታች መሬት ላይ ሰላም የሌለው። እዚህ ጋር ያሉ ሰዎች እንወክላችኋለን የሚሉ ሰዎች ከመጡ በኋላ እኮ ነው ኢትዮጵያ ውስጥ በሃይማኖት ውስጥ ልዩነት እንዳለ ማወቅ የጀመርነው። በብሔር ስም እዚህ ጋር ያለውን ግጭትና መካረር መሬት ላይ ለማምጣት እኮ እየሞከሩ ያልተለመደ የአውሬ ተግባር እያየን ያለ ነው። ተወካዮቻችሁንን ካሉ በኋላ ነው። መሬት ላይ ያለው እሱ ነው አይደለም። ስለዚህ በዛ ደረጃ መበሳጨትና ወደዛ ከመረጨት ይልቅ መሞገትና አንድ የሆነ ተራ ወይ ነጋዴ ወይ ስም የሌለው ሰው አጭበርባሪ ምናምን በጣም ጥበብ ያለ ሰው እንዳነሳው አስቦ መተው ወይ ደግሞ በዛ ደረጃ በዙሪያችን ላለ ሰው justify ማድረግ እንጂ የእኛ መናደድና መበሳጨት ሌላ ማቀጣጠያ ነው። በመጨረሻ ሁላችንም ጥረት ያስፈልጋል እንደምለው እችን ሀገር መታደግ የምንችለው ሁላችንም በማያገባን ገብቶ በመዘባረቅ ሳይሆን ሁላችንም መጀመሪያ የየድርሻችንን የየራሳችንን ስራ ጠንቅቀን ስንሰራ ከዛ እዚህ አካባቢ የሚመጡ ጉዳዮችን መመዘንና መጠየቅ፣ ከዛ ውጭ ግን ዝም ብለን እዚህ ጋር የሚበተነውን አጀንዳ የምናራግብ ከሆነ ምን እያደረግን ነው? የጨለማ ነጋዴውን ወይ ደግሞ በስማችን የሚነግደውን ኃይል ገበያ እያሟሟቅን ነው ማለት ነው።
በተጨማሪም እኛ እሱን በማድረጋችን ሀገሪቱ ላይ ልንሰራ የሚገባውን የቤት ስራ ሳንሰራ ለሀገሪቱ ተጨማሪ ጫና፣ ዕዳ እየሰጠናት ነው። ዞሮ ዞሮ ግን መንጋቱ አይቀርም፣ አትጠራጠሩ። ይሄ ብዙ ነገር ይደረጋል ከአሁን በኋላም ጠብቁ። ግን እሱ ስለተደረገ ለጨለማው መንበርከክ አይገባንም። እንዴት ነው የማንንበረከከው ታዲያ? እንዴት ነው የምንሻገረው ካላችሁ በመንቃት ነው። የዘመናችንን አድዋ በመስራት ነው። የዘመናችን አድዋ መንቃት ነው። እዚህ አካባቢ መጥቶ የሚያወራ ሰው ማንንም አይወክልም፣ ራሱን ብቻ ነው። ስለዚህ ባወራው ነገር መመዘን ነው። መሬት ላይ ብዙ ብርሃኖች አሉ። እንዳልኳችሁ ዜና የምናቀርብበት ፕሮግራም ስላልሆነ ነው እንጂ ብዙ ብርሃኖች አሉ። ጨለማዎች ግን አሉ፣ ያማሉ። ምክንያቱም የሰው ልጆች ስለሆንን እንዳልኳችሁ ለምሳሌ ሰሜን እዝ ላይ የደረሰው ያ ሁሉ ጥቃት እያለ አንድ ጉዳይ ለምሳሌ በካሜራ ተቀርጾ የአንዲት ልጅ ወይም የአንድ ልጅ ሰቆቃ ቢታይ ያን ሁሉ ሰሜን እዝ ጥቃት በደል እንረሳዋለን ማለት ነው። ግን የለም ማለት አይደለም። ያንን ስቃይ ያመጣው የትኛው ጥቃት ነው፣ ማጋነ እውነት ያለው የሚለውን ወደ መመዘን መሄድ አለብን። የሚያሙ ነገሮችንም እየተቀበልን ነው የምንሻገረው። ሀገር የሚገነባው እንደዛ ነው። በጮሌዎችና ባላዋቂዎች ሳይሆን በሚያውቁ ዋጋ በሚወስዱ ሀገር በደም ጭምር ዋጋ በመክፈል ጭምር እንደምትገነባ ጭምር በመረዳት ነው፣ መንቃት ነው። በተለይ ሁለቱ ብሔሮች እባካችሁ ንቁ። አንድ አይነት ተራ የህፃን ድራማ ነው የሚሰራው። ከዛ ባሻገር ሌሎቻችን ጋር ብዙዎቻችን ጋር ያለውን ጥሩ ስሜት ወደ ማጠልሸት መሄድ የለብንም። የፌስቡክን እርግጫ ፌስቡክ ላይ እንዲህ ተባለ ወይም የፌስቡክ እርግጫ ነው እያልን ብናልፈው ብዬ አስባለሁ። ከዚያ ውጭ ሁላችንም የራሳችን የቤት ስራ እንስራ። ኢትዮጵያችን በሁላችንም ጥረት ነው፣ በሁላችንም ንቃት ነው ታፍራ ተከብራ በልጽጋ ፈጥና ወደፊት መሄድ የምትችለው። እሱን ሁላችንም እናድርግ። ኢትዮጵያችን ለዘላለም ትኑርልን፣ ትኖራለችም። አብራችሁን ስለነበራችሁ አመሰግናለሁ። ቻው።